ነው። የሁለቱም ወንድማማቾች ሚስቶች ብቅ አሉላችኋ። ተያይዘው ተቃቅፈው ተቃቅፈው ብቅ አሉ። የአብርሽና የኤፍሬም ማለት ነው። ጉድ ነው። ትናንትና ባል አለኝ እቤት የልጋብዝህ ስትል ውላ ከእንደገና ዛሬ ደግሞ ተቃቅፈው ብቅ አሉ። ጉድ ነው መቼም ጉድ መጣ ገንፎ ዛፍ ላይ ወጣ አሉ እሮታዬ። ለማንኛውም ስላየሁሽ እንኳን ደህና መጣሽ፣ እንኳን ደህና መጣሽ። ጉድ ነው። አዲስ ነገር አለ። ለማንኛውም ቪዲዮውን እስከ መጨረሻ ድረስ ተከታተሉ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደወለት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እንዲያያችኋት ቤዛና እሮታዬ ዛሬ ከቸች ብለዋል በአዲስ ነገር ማለት ነው። ጉድ ነው የሚገርመው፣ ያበደ ነው። አረ እንዲያው ጉድ ነው። ትላንትና ባላለኝ ባላለኝ ባካችሁን ብላ እና ባሌን ላስተዋውቅህ ቤቴ ልጋብዝህ ብለው ያኛው እንትና ኤፍሬም ተብዬው እንደው ባለበት ረብ ብሎ ራሴን አጠፋለሁ ብሎ ወድቆ እያንዘላዘሉ አይደል ይዘው የሄዱት። አሁን ዛሬ ደግሞ ሁለቱም ተቃቅፈው ብቅ አሉላችሁ። ምን ትላላችሁ? የሩታ እህት ነች ሲባል አልነበረ በፊት ታስታወሳችሁ? ይች እኮ የሩታ እህት ነች፣ የሩታ እህት መጣች። በፊት የሩታ እህት ነች። ቁጥሩን አሳስታ ሰጥተው ኤፍሬም አበደ፣ ኤፍሬም በፍቅር ሞተ ስትባል ሲሉ ነበር የኖሩት ማለት ነው። አዲስ አበባ ነች። እነሱ ግን አዲስ አበባ እች ልይቱ ግን አዲስ አበባ አይደለችም፣ ቡታጀራ ነች። ለነገሩ ያህል እኮ ሩታ እኮ የአዲስ አበባ ልጅ አይደለችም ብላለች እኮ እንትና እህቷ እኮ እውነቱን ተናግራለች። እውነቱን ተናግራለች። ይቺ ቤዛ አሁን ባለፈ ያሉት የአዲስ አበባ ልጅ ነች ነበር የተባለው። ነገር ግን የአዲስ አበባ አይደለችም፣ እዛው የቡታጅራ ነው ማለት ነው። እና ሩታዬም እዛው የቡታጅራ ልጅ ነች። ጉድ ነው። ኧረ እንደ ተው ተው፣ ውሸት አተዋሹ ተው። እውነት አውርታችሁ መሸበት ዴሩ። ይሄ ነገር አይጠቅምም። በኋላ እንደው የትም ቅልጥ ነው የምትሉት። እንደ subscribe ኣችሁን እንደታስነሳላችሁ እንደው ማለት ነው። እኔ አንድ ነገር የምነግራችሁ አበሻ ማለት ነው። አበሻ አይጥላችሁ እንጂ አንዴ ከጠላችሁ ቱር አድርጎ ነው የሚጥላችሁ ከሚዲያ ማለት ነው። ብቻ አይዙሩብን ብላችሁ ሁላችሁም ጸልሉ፣ ሌላውን አይደለም። ከዞሩባችሁ ግን ገደሏችሁ። እኔ እንደ እውነቴ ነው የምናገረው ማለት ነው። ለማንኛውም እኔ እንግዲህ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። እንዲሁም አብርሽና እንትና ማለት ነው አብርሽን ይቺ ማን ቤዛ ነው ማነው ስምሽን ራሱን ያስተካክል የማላውቀውም ቤዛና እንዲሁም ሮታዬ እንኳን ደህና መጣችሁ። በአዲስ ነገር ነው የመጡት። አዲስ ነገሩን እንግዲህ 12 ሰዓት ጠብቁ። ያው 12 ሰዓት ነው አሁን ማስታወቂያ ነው እየተሰራ ያለው እና እኔ ግን በውስጥ ሹክ ተብዬ ሰምቻለሁ ምን እንደሆነ ሚስጥሩ ማለት ነው። ግን ሚስጥር አሁን አይነገርም ማለት ነው። ግዴታ ስትጓጉ ሁላችሁም እቃችሁን ስታንካኩ ስትሰብሩ እንዲቹ ስትሉ ጠብቁ እንጂ አልናገርም በፍጹም ማለት ነው። እና እኔ እውነቱን ይዤው ነበረ ምን እንደሆነ እውነቱን ይዤዋለሁኝ ማለት ነው። እውነቱንም ደግሞ ንገሪን ካላችሁኝ እኔ እናገራለሁ ፍርቅት አድርጌ ማለት ነው። ለምን እንደዛች እንደ ሜሊና ነኝ ማለት የሩታ እህት እውነቱን ተናግራለች። ድብልቅልቅ አድርጋ እውነቱን ነው የተናገረችው። ስለዚህ እውነት መቼም ቢሆን ተደብቃ ስለማትኖር ያው እውነት እውነት ነው እላችኋለሁኝ። ለማንኛውም እንግዲህ ቪዲዮውን ማታ ጠብቁ፣ አብርሽ ይለቅላችኋል ማለት ነው። ዛሬ ምን አዲስ እንደሆነ እንግዲህ ጠብቋቸው፣ እንጠብቃቸዋለን ሁላችንም ማለት ነው። እነኚህ ሰዎች ቡታጃሮች እኮ አልተቻሉም። የመዲያም ቅመም እነሱን በመጠበቅ እነሱ የት ደረሱ፣ እነሱ የት ናቸው በማለት ራሳችንን እኮ ጣለን። እንደው ከወዲያ ከወዲህ መዞሩ እቃውንም ብርጭቆ አለቀ። የመዲያም ብርጭቆ እዚህ እኔ እንኳን ለመዲያሜ ስንት ብርጭቆ ከፈልኩኝ ማለት ነው። እየሰበርኩኝ እየሰበርኩ እየሰበርኩ ዝም ብዬ እንደው እንደፈለገኝ ስዘል ማለት መጡ አልመጡ ስልክሽ ምንድን ነው? ስልክሽን አታስቀምጭም፣ ስልክሽን አስቀምጠሽ አሰሪም እንዲ አንቺ ትለኛለች። አይ ስልኬን ማስቀምጬ ስራለሁ እንደ የሆነ ጓደኛዬ እንደው እደውላለሁ በላይ ከሀገር ቤት እሷን እየጠበቅኩ ነው እላለሁኝ ውሸቴ ማለት ነው። ስለዚህ እናንተም እንደኔ እንዳትሆኑ ቀልባችሁን መልሱ፣ ባካችሁን፣ እባካችሁን ቀልባችሁን መልሱ። ይሄ ነገር አሳሳቢ ነገር እየሆነብን ነው። ድራማ ነው መሰለኝ ሁሉም ነገር ድራማ በቃ ታውቃላችሁ፣ ድራማ ታይሆን አይቀርም እና እንግዲህ እኛ እንጠብቃቸው። ለማንኛውም እንግዲህ እውነቱ ማጋና ውሸቱ ማጋ እንደሆነ ማወቅ እንችላለን በሌላ ጊዜ ማለት ነው። እንግዲህ እነሱ ለማንኛውም ለገንዘብም ሆነ ለምንም ሆነ የተገናኙበት እኛ ባናቅም ፍቅረኛሞችም ከሆኑ እሰይ ፍቅረኛሞች ናቸው። አዲ ችግር የለብንም። ፍቅር እስከ መቃብር ነው የምንለው። ለስራ ማጋራት ከሆነ የተገናኙ ለስራ ጋሪ ነው፣ ምንም ችግር የለም። እኛ ሁሉም ነገር ይመቸና ማለት ነው። ስለዚህ ዛሬ ሮታ እየፈካ ብሎ እንደዚህ አምር ብሎባት ዛሬ ዝንጥ ብላ መጥታለች ማለት ነው። እንዲሁም ከወንድሟ ተባሏ ወንድም ሚስት ጋር ነች የመጣው ማለት ነው። ነገር ግን እሷ ትናንትና ባላለኝ ብላለች፣ ባላለኝ ብላለች፣ ባላለኝ ብላለች፣ ባላለኝ ና ልጋብዝህ ቤቴ ብላ ዛሬ እንግዲህ ምን አስበው እንደሆነ አላውቅም። ሀሳባቸው እንግዲህ ዛሬ እንደዚህ ነው። ትናንትና አብርሽና ሩታ ሆኑ ጓደኞቻቸው ቤት ባለፈ እንደዛ ጸዳ ያለ መጋበዝ ተጋብዘው ነበረ። ትላንትና ደግሞ ሽስሙ ትላንትና ደግሞ እዛ ሄደው እነሱ ጋር ተጋብዘዋል ማለት ነው። አቤት አቤት ሙያ ሙያሽ ዘርዘርልሻል፣ መልክ ስጠኝ እንጂ ሙያ ከጎረቤት ይባላል። ስለዚህ ያች ልጅቱ በደንብ አድርጋ ምግብ ሰርታ አብልታ ጠጥታቸው በስነ ስርዓት አድርጋ ሸኝታቸዋለች ማለት ነው። እና ለሰርጋቸው ደግሞ መቼ እንደሆነ ሰርጋቸውን ለነሱ ነግረዋቸዋል ማለት ነው። ሰርጉም ደግሞ ዱባይ ነው። በአንደኛ ደረጃ እነሱ ደግሞ ሚዜ ናቸው ማለት ነው። ስለዚህ የመዲያም ቅመሞችም ትኬታችሁን ቁረጡ፣ ወደ ዱባይ መሄድ የምትፈልጉ ማለት ነው። እኔም ወደ ዱባይ መሄድ አይቀርም። ከኔ ጋር መሄድ የምትፈልጉ ሰዎች አናግሩ በውስጥ ማለት ነው። ጻፉልኝ፣ ቁጥሬን አስቀምጥላችኋለሁ። የእነሱ ዕለት የሰርጋቸው ዕለት ትኬታችንን ቆርጠን እንድንሄድ ሁላችንም ማለት ነው። እንግዲህ ምን ይደረጋል፣ አብረሽ አብረሽ ሩታ ሩታ ስንል ኖረን ኖረን ግዴታ ያው ለሰርጋቸው መገኘት ያለብን ግድ ነው ማለት ነው። እንግዲህ እውነት ከሆነ በጣም ነው እኛ ደስ ያለን። አብርሽና ሩታዬ እንጠብቃለን ሁሉንም ነገር። ለማንኛውም እንግዲህ አጠር ያለ ቪዲዮ ነው። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ ውዶቼ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን። ሁላችሁም በየሃይማኖታችሁ ለኢትዮጵያ ሀገራችን ጸልሉ እላችኋለሁ ውዶቼ። እኔንም subscribe ላደረጋችሁኝ እጃችሁ ይባረክልኝ። በጣም በጣም ነው የማመሰግነው። እወዳችኋለሁ፣ አከብራችኋለሁ። ከኔም በላይ ፈጣሪ አምላክ ይውደድልኝ፣ ያክብርልኝ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ከልብ ከልቤ ነው ማመሰግናችሁ ውዶቼ። Bye bye።